ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ለሁላችሁም ሰላም፣ ፍቅር፣ ጤና እመኝላችኋለሁ ሁሌም ማለት ነው። እንግዲህ ድምፄ ቀየር እንዳለባችሁ አምናለው። ትንሽ ስላመመኝ ነው። ያው እንደውም ትንሽ ጊዜ ጠብቄያለሁ። ያው ቪዲዮ ከለቀኩኝ ዛሬ ስድስተኛ ቀኔ ስለሆነ በጣም እንዳልጠፋባችሁ ብዬ ነው። እንግዲህ ከአቶ የአውራ ጉንፋን ጋር በድጋሚ ተገናኝተናል። እንግዲህ እንደው ያለፈው ጊዜ የዛሬ 2 ዓመት በጣም ስለተጫወትሽብኝ አሁን ደግሞ የኔ ተራ ነው ብሎ ነው መሰለኝ በድጋሚ ኮቪድ ይዞኛል ማለት ነው። ፈጣሪን አላማረረውም፣ እግዚአብሔር ይመስገን። ምክንያቱም front liner በነበርኩ ሰዓት 2 ዓመት ሙሉ እግዚአብሔር አምላክ ጠብቆኛል። ስለዚህ ምንም አይመስለኝም። ያው እግዚአብሔር ይመስገን ነው የምለው። ሁለቴም በእኔ ጥፋት ባይሆንም የተያዝኩት ማለት ነው። ያው ሰው በጥፋቱ አይያዝም በአብዛኛው፣ ግን ያው አንዳንድ ሰው ለምሳሌ ውጭ ወጥቶ ሊዝናና ወጥቶ ሰው ጋር ሄዶ ምናምን ሊያዝ ይችላል። ሁለቱም ሰዓት ላይ እንደዛ ሆኖ ሳይሆን የተያዝኩት ግን ምንም ችግር የለውም። እግዚአብሔር አምላክ ጥንካሬውን ስጠኝ፣ ሲያመኝ አንተ ማረኝ እያልን እሱም ማመስገን ነው እንጂ ያው ለምን መሰላችሁ የበለጠ መጥፎ ነገር አለ። በዚህ በኮቪድ ምክንያት በጣም ሚሊዮኖች ሞተዋል። በአሜሪካን ሀገር ብቻ በጣም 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 ወደ ስንት በጣም ብዙ ወደ ሚሊዮን ተጠግቷል። በጣም ብዙ ሰው ሞቷል። ስለዚህ ያው እንግዲህ ትንፋሼ ቆረጥ ቆረጥ እያልኩኝ ነው ማወራችሁ እና ያው እግዚአብሔር አምላክ የሞቱትን በኢትዮጵያም በሁሉም በማንኛውም ሀገር በዚህ በሽታ በዚህ ክፉ በሽታ የሞቱት በጦርነቱ በምኑም ያው ይሄ ያለፈው 2 ዓመት በጣም መጥፎ ነው። መጥፎ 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 ነው እና ፈጣሪ አምላክ የሞቱትን ሁሉ እግዚአብሔር አምላክ ነፍሳቸውን ይማርልን፣ የተረፍነውን ደግሞ ጤናችን ይስጠን እላችኋለሁ። እና ዛሬ ያው አንዳንድ ነገር እነግራችኋለሁ። ድምፄ በደንብ ካልተሰማ ያው ስልካቸው የድምፁ በደንብ ጨመር አድርጋችሁ እንትን በሉት እና የመጀመሪያ ጊዜ ያመመኝ ጊዜ ትዝ ይላችኋል። ኢትዮጵያ ነበረ ያመመኝ የመጀመሪያ ኮቪድ ማለት ነው። የዛኔ ለማንም አይስጠው። የዛኔ በጣም መጥፎ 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 ነበር። የመጀመሪያ ጊዜ መተንፈስ አልችልም ነበረ። በጣም በጣም ጭንቀት ሰጥቶኝ ነበረ። በጣም ብዙ ችግር ነበረ። ህመሙ ራሱ ይለያል። የሁለተኛ ጊዜ የአሁኑ ያው የባለፈውን ስላወራንበት የአሁን ነው የምነግራችሁ። ለሁለተኛ ጊዜ የእኔን ነው የምነግራችሁ እና እንደመጣው ከኢትዮጵያ ሐኪም ቤት ታየሁኝ። በጣም ትንፋሼ እንትን የማለት የመቆራረጥ ነገር ነበረው። እንደውም ኮቪዱ ከጠፋ በኋላ የመጀመሪያው ማለት ከጠፋ በኋላ ራሱ ትንፋሽ የማጠር ነገር ነበረኝ እና እሱ ምናምን ታይቼ መድኃኒት ተሰጥቶኝ ምናምን እንትን እያልኩኝ ነበር። Exercise ም እያደረግኩኝ ያው ሕክምና ቦታም ስለምሰራ ብዙ advice ይሰጡኛል። የአሁኑ ግን ልክ እንደ ጉንፋን ነው የጀመረኝ። ሲጀምረኝ እንደ ማስነጠስ በቃ ደግሞ allergic ስላለብኝ ያው በአብዛኞቻችሁ ይኖርባቸዋል። ሽታ ሲሸታችሁ ወይም ደግሞ ብርድ ሲመታችሁ የሚያስነጥሳችሁ ካላችሁ ያው አላርጂ ነው በአብዛኛው። አላርጂ ደግሞ መድኃኒት የለውም። ራሳችንን ከእንደዚህ አይነት ነገር ከሽታም ከብርድም ከድንገተኛ ነፋስ ምናምን መቆጠብ፣ ከሚጨስ ነገር አቧራ ነገር ምናምን ሽቶ እንኳን ሽቶ ድንገት እንትን ብሎ ከሸተተን እንኳን እሱም ያስነጥሰናል፣ አላርጂ ስለሆነ ነው። እና እሱ ነው የመሰለኝ በመጀመሪያ ሰዓት ስራ ላይ ነበርኩ፣ ስራ ነበርኩኝ እና እሱ ነው የመሰለኝ አለርጂ ነው ብዬ ከዛ ጠዋት አካባቢ temperature ኤ በጣም እየጨመረ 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 መጣ፣ 99 ሆነ። ከዛ ነርሶቹ ደግሞ እንትኑን ራሱ ማሽኑን አምጥተው ከአጠገብ ያስቀምጠውት እያዩኝ ነበረ። በየደቂቃዎቹ እያዩኝ temperature ን እያዩት እያዩት እየጨመረ እየጨመረ መጣ። ልክ 100 ሲሞላ ለዋና ለ supervisor ነርሷ ተደወለላት። ያው እኛ unit የሌላ ነርሶች መግባት አይችሉም፣ supervisor ለብቻዋ ስለምትሆን ተደወለላት። ከዛ ትንሽ ቆይቶ ከ20 ደቂቃ በኋላ ሲያዩኝ 100.4 ሆነ። የዛን ሰዓት ወዲያው እዛው ውጭ ወጥቼ ራሴን swab አደረኩኝ። ሳደርግ ያው ኮቪድ positive ሆነ ማለት ነው። እና በጣም ነው የገረመኝ። ስለዚህ ያው የመጀመሪያው እንዳልኳችሁ በጣም ከባድ ነበር፣ ግን ያሁኑ ልክ እንደ ጉንፋን እንደማስነጠስ ነው የሆነው። የመጀመሪያ ቀን ሰውነቴ በጣም ድክምክም ምን ያለው። ከዛ በፊት አንድ ነገር ልንገራችሁ፣ በዶክተሬ ትዕዛዝ ማለት ነው። ይሄ ምንድን ነው የሚባለው vaccine ኑን ወስጄ ነበረ። ምክንያቱም በድጋሚ ከያዘሽ፣ በድጋሚ ኮቪድ ከያዘሽ፣ ምክንያቱም ከምትሰሩት ስራ አንጻር ማለት ነው። የምትሰሩት ስራ ቤት ውስጥ ከሆነ ያን ያህል ልትያዙም ላትያዙም ትችላላችሁ። እኔ የምሰራበት ግን ከኮቪድ ጋር የተያያዘ ነው። ሕክምና ውስጥ ሕክምና ቦታ ላይ ምናምን ስለሆነ ብዙ ነርሶች ምናምኖች ስላሉ ሰውም ስለሚመላለስ ከስራሽ አንጻር የመያዝ አቅምሽ፣ በተደጋጋሚ የመያዝ አቅምሽ ከፍተኛ ስለሆነ vaccine መውሰድ አለብሽ አለኝ። Vaccine አንድና ሁለትን ከኢትዮጵያ እንደመጣው ነው ያስወሰደኝ ማለት ነው። ከኢትዮጵያ እንደመጣው ነው የወሰድኩት። እንደ እግዚአብሔር ፈቃድ ሆኖ ግን vaccine ኑ ነው በእርግጠኝነት ባልልም እንደ መጀመሪያው አይደለም። አሁን ማሽተት እችላለሁ። ያው እንደ ጉንፋን ስለሆነ ነው እንጂ ማሽተትም እችላለሁ፣ መቅመስም እችላለሁ። የመተንፈስ ችግር የለብኝም እስከ ጭራሹ፣ እስከ ጭራሹ ማለት እችላለሁ። የድካሙ ስሜት ነው እንጂ እንደ ከመጀመሪያው ጋር ምንም አይገናኝም። ስለዚህ ቀንሶልኛል፣ እግዚአብሔር አምላክም ቀንሶልኛል ልል እችላለሁ ማለት ነው። ስለዚህ እግዚአብሔር ይስጠው በዚህ አጋጣሚ ማለት ነው። እና ያው መጀመሪያ ላይ ይሄ ስለዚህ ነገር ስናወራ ምናምን በጣም ሁላችንም ደብሮን አስጠልቶን ነበር። ግን እንደ ጤናችን ሁኔታ እኔም ደግሞ ያላሰብኩት ነው የገጠመኝ። ኢትዮጵያ ሄጄ ታመምኩኝ። በጣም ስለታመምኩኝ ስመለስ ከዚህ አሁን ባለሽበት የጤና ሁኔታ ድጋሚ ደግሞ ከያዘሽ በጣም መጥፎ ነገር ነው የምትወድቂው። በነገራችን ላይ የሆነ ነገር ብትሆኑ፣ እንደዚህ ዶክተራችሁ ነግሯችሁ ምናምን የሆነ ነገር ብትሆኑ፣ ብትታመሙ ምናምን ራሱ ኃላፊነቱ ራሳችሁ ናችሁ የምትወስዱት፣ ምንም ነገር ብትሆኑ ማለት ነው። ስለዚህ ያም ነገር ትንሽ ረድቶኝ ሊሆን ይችላል ማለት ነው። ሌላው ነገር ምንድን ነው? የመቅመስ አላስቸገረኝም። ያው በተፈጥሮ በራሴ ምግብ ትንሽ ካመመኝ ምግብ አልበላም ከድሮ ማለት ነው። እና ምግብ አልበላም ካመመኝ ጭራሽ ምግብ ያስጠላኛል። በአሁን ሰዓት ያው ትንሽዬ እንጀራ በሽሮ፣ እንጀራ በትንሽዬ ሽሮ ብቻ፣ በሽሮ ብቻ፣ ሌላ ነገር አልበላም። ሌላ ወጥ ሌላ ነገር ራሱ ምናምን ምንም አልበላም ማለት ነው። ምንም ነገር ሽሮ ብቻ በትንሹ ለዛው በቃ እሱን ብቻ ቀምሳለሁ። ከዛ በኋላ አንዳንድ ጊዜ ሲያስነጥሰኝ ሲያስለኝ እሱ ራሱ ሊወጣ ይላል ማለት ነው። ስለዚህ ቀስ እያልኩኝ እንደገና ደግሞ በጣም አስፈላጊ አስፈላጊ የሆነው ህፃናቶች ልጆች ካላችሁ ለአዋቂም ለህፃናት አንደኛ ማድረግ ያለባችሁ በደንብ fluid መውሰድ አለባችሁ። Fluid ወዲያው ነው የገዛነው። በተለይ ይሄ Gatorade፣ ይሄ ኃይል ሰጪ drink ኦች አሉ እዚህ ሀገር። ኃይል ሰጪ drink ኦች ራሱ ባትገዙ ውሃ ውሃ፣ ጁስም ካለ ጁስ፣ ቤት አጠገባችሁ ያለውን fluid መጠጣት፣ drink በጣም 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 ጠቃሚ ነገር ነው። በጣም ነው የሚያስፈልገው። ስለዚህ ወዲያው ይሄንን እንትን ስንል ያው የእሱ ወንድሞች እዚህ ስለሆኑ ወዲያው ነው እንደዚህ አይነት እንትን አምጡልን ምናምን ብለን ወዲያው ነው ያመጡልን። ናይላም ያው ሁላችንም ስለታመም ማለት ነው። ናይላም ያው ናይላ እንኳን ምንም አልሆነችም፣ እግዚአብሔር ይመስገን ምንም አላመማትም። በጣም fluid እየወሰድን ነበረ ለናይላ ራሷ ማለት ነው። እና የሙቀት ስሜት ሲሰማችሁ ልክ ይሄ እንዳለባችሁ ከተነገራችሁ የሙቀት ስሜት በሚሰማችሁ ሰዓት እናንተ ሰውነታችሁ የሙቀት ስሜት አይሰማችሁ፣ እናንተ ይበርዳችኋል፣ ግን የሙቀት መጠናችሁ high ነው የሚሆነው አይደለ? ስለዚህ እንደዛ በሚሆንበት ሰዓት ወዲያው ሹራባችሁን፣ ጃኬታችሁ ምናምን ከላያችሁ ላይ አውልቃችሁ በቲሸርት ብቻ ሰውነታችሁ በጣም ቢበርዳችሁ ይሄንን የሙቀት መጠናችሁን ዝቅ ለማድረግ በቲሸርት ብቻ ነው መሆን ያለባችሁ።
ይሄ ያው እኛ የምንፈራው ሙቀት ሲኖር ሲሞቀን ይሄ ቀዝቃዛ ነገር አንወስድም እንላለን እንጂ በሕክምናም ብዙ ሰዎችም ብታናግሩም ራሱ እዚህ ሀገር የሆናችሁ ልታውቁ ትችላላችሁ። ወዲያው በቲሸርት ትሆናላችሁ። ከዛ በኋላ ይሄ popsicle ምንድነው ኢትዮጵያ በረዶ የምንበላው ማለት ነው። እንደሱ ነገሮችን ቀዝቃዛ ነገር ቀዝቃዛ ሻወር ምናምን ወስዳችሁ ወዲያው የሙቀት መጠናችሁን cool ማድረግ ትችላላችሁ። ለህፃናቶች ይሄ በረዶ የሚበላ popsicle ነው የምንለው እዚህ፣ ኢትዮጵያ ደግሞ በረዶ ጀላቲ የምንለው ማለት ነው። እሱን ለህፃናቶች እሱም በመስጠት እንትና መጠናቸው ቀነስ ሊል ይችላል። ቀዝቀዝ ያለ ውሃ በተለይ በተለይ ውሃ በደንብ አጠጧቸው፣ በደንብ በደንብ ማለት ነው። እና ይሄ ነገር ካለ በዚህ በዚህ ነገር የሙቀት መጠናችሁ ማውረድ ትችላላችሁ። በጭራሽ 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 ጃኬት አትደራርቡ፣ አትልበሱ እንደዛ። ያው አሁን እኔ የሙቀት መጠኔ ዝቅ ስላለ ያው የዚህ ሀገር አየሩም ስለሆነ ነው እንጂ ሙቀት መጠኔ በጣም ቀንሷል፣ እግዚአብሔር ይመስገን። ለዛ ነው የለበስኩት እንጂ የመጀመሪያ የሙቀት መጠን እያለኝ በቲሸርት በ body ብቻ ነበርኩ ማለት ነው። እና እሱ ነገር በጣም ጠቅሞኛል ማለት ነው። ሌላው ያው ለጉንፋኔ ያው ኢትዮጵያም እንደምናምንበት ቆንጆ የዝንጅብልና ምንድነው ቅርንፉድ፣ ዝንጅብል ቅርንፉድ አድርጌ በደንብ ትንሽ ለጉንፋኑ እንዲረዳኝ ብዬ፣ ይሄ ያው ታውቃላችሁ ስራ ቦታ ምናምን ይዘነው የምንሄደው ነው። መጠጫ ቶሎ አያቀዘቅዝም ማለት ነው። ይሄ ለቀዝቃዛም ጥሩ ነው፣ ለሙቀትም ጥሩ ነው። እዚህ ውስጥ አድርጌ አንድ ብርጭቆና ያው እዚህ ሁላችንም ስለያዘን እንደፈለግኩ መውጣት መግባት የፈለግኩትን ነገር ማድረግ እችላለሁ። ግን ከአንድ ቤት ውስጥ ሁለት ሰው ተይዞ ሁለት ሰው ያልተያዘ ከሆነ ሁለቱ የተያዙት አንድ ላይ ቢሆኑ አንድ ክፍል፣ ሌላው ደግሞ ለብቻው ቢሆን በጣም ጥሩ ነው ላለው አንድ ላይ ባትሆኑ ማለት ነው። ከዛ ስኳርና ይሄን አድርጌ ስፈልግ ስፈልግ የዝንጅብል ሻይን እየጠጣው ነው ማለት ነው። ሌላው ደግሞ ማር ጠዋት ጠዋት አንድ ወስዳለሁ። ያው ጣፋጭ ነገር ብዙ ጊዜ ነው የምነግራችሁ፣ ጣፋጭ ነገር አልወድም። ጣፋጭ ነገር ባልወድም ግን ያው ማር በጣም ጥሩ ነው። ይሄ ደግሞ ከኢትዮጵያ የመጣ ማር ስለሆነ ማር በጠዋት ጠዋት አንዳንድ ወስዳለሁ። አንዳንድ ጊዜ ነጭ ሽንኩርት፣ አንድ ነጭ ሽንኩርት ድቅቅ አድርጌ ከትፌ ማሩ ላይ አድርጌ ከማሩ ጋር አንድ ላይ ወስዳለሁ ጠዋት ጠዋት ማለት ነው። ይሄን ይሄን አደርጋለሁ። ስለ ምግብ ህጻናቶች ካሏችሁ ወይም ደግሞ ትንሽ እድሜያቸው እንደ ናይላ እንኳን 2 ዓመት ባይሆኑ 4 ዓመት 5 ዓመት የሆኑ ህጻናቶች ካሏችሁ ለነሱ ምግብ እምቢ ብሏችሁ፣ ለምሳሌ ይሄ እንደ መጀመሪያ የመጀመሪያችሁ ከሆነ ምግብ መቅመስ ሊያስቸግራቸው ምናምን ይችላል። ስለ ምግቡ ምንም ምንም አትጨነቁ። ምግብ ምንም ችግር የለውም፣ ባይበሉ ምንም ችግር የለውም። ዋናው ማተኮር ያለባችሁ የሚጠጡት ነገር ላይ ነው። የሚጠጣ ነገር ብቻ ይውሰዱላችሁ። የሚጠጣ ነገር ለራሳችሁ ማለት ነው። የሚጠጣ ነገር ከወሰዳችሁ ምንም አትሆኑም። ስለዚህ ከሚበላው አትጨነቁ፣ ለሚጠጣው ብቻ ከቻላችሁ የ vegetable ምንድነው ሾርባዎች ምናምን እየሰራችሁ መጠጣት ትችላላችሁ። እንግዲህ አላብዛባችሁ፣ ይሄንን ይመስላል። እንግዲህ ያው ልክ አሁን ለምሳሌ ኢትዮጵያና እዚህ ሲሆን በጣም ይለያያል። ኢትዮጵያ ከብዙ ሰው ጋር እንገናኛለን። የምንኖርበት አካባቢም ያው ብዙ ሰው የሚወጣበት የሚገባበት ነው። ያው እንደኛ ቤት ከሆነ አሁን ብዙ ሰው ይመጣል፣ ጎረቤት ምናምን ይወጣል ይገባል ማለት ነው። ስለዚህ ራሳችሁን ለመከላከል በጣም አስቸጋሪ ነው። አሁን አንድ ቤት አንድ ክፍል ታፍኜ ነበር ኢትዮጵያ ማለት ነው። እና በጣም አስቸጋሪ ነው። እዚህ ስትሆኑ ምንም ችግር የለውም። ያው አንድ ላይ ከተያዛችሁ ጥሩ ነው። እንደውም ለየብቻ እናት ለብቻዋ ወይ ወንድም ለብቻው ተይዞ ትቶት ከዛ ደግሞ ወንድም ለብቻ እህት ለብቻ ከሚሆን መያዛችሁ ሁሉም መያዙ ካልቀረ ነው የምላችሁ። የማይያዝ ከሆነ እግዚአብሔር ይመስገን። ለምን ቤተሰቦቻችሁ እንዲያዙ አትፈልጉም። ግን የሚያዙ ከሆነ ያው እንደዛ የተበታተነ ከሚሆን አንድ ላይ መሆኑ በጣም ጥሩ ነው። ስለዚህ አንዳንድ ጊዜ አንድ ላይ መታመማችሁ ከልጆቻችሁ ጋር ምናምን ሁላችንም አሞናል የሚል በአብዛኛው ሰው አለ እና አንድ ላይ መሆኑ እግዚአብሔር ይመስገን በሉ። ምክንያቱም አንድ ላይ ታማችሁ አንድ ላይ ያልፋል ማለት ነው። ግን አንቺ ከታመምሽ በኋላ ከዛ ደግሞ ልጅ መታመም ከዛ ደግሞ አንዱ ከዛ አንዱ ሲሆን ይሄ የዚህ ቫይረስ የዚህ በሽታ እንትን ቤታችሁ ውስጥ የመቆየት አቅሙ በጣም ሰፊ ነው። በጣም ብዙ ጊዜ ይቆያል። ለእያንዳንዳችሁ 10 10 10 ቀን ብታስቡት አስቡት፣ ሶስት ቤተሰብ ከሆነ ወሩም ሙሉ ማለት ነው። ስለዚህ አንዳንድ ጊዜ ሁላችንም አሞን ሲባል ምንም ችግር የለውም። እንደዛ ቢሆን ምንም ችግር የለውም ማለት ነው። ሌላው ነገር ደግሞ ራስ ምታት፣ አሁን ይህንን የሚያደርጉት ለዛ ነው። ራስ ምታት፣ ራስ ምታት፣ ራስ ምታት በጣም አለ። ፀጉሬን ስንት ቦታ ነው የሰራሁት መሰላችሁ? ፀጉሬን አራት ቦታ እና ወዲያው ለመሰላችሁ በጣም ስለደከመኝ ሰውነቴን በቃ ፀጉሬን አራት ቦታ፣ በዚህ አራት በዚህ አራት። ለምን ባለፈው ፀጉሬ እርግፍ ስላለ ደግሞ አሁን ደግሞ መላጣ እንዳልቀር ባዶ እንዳልቀር ብዬ በዚህ አራት በዚህ አራት አረኩት። ዋናው ጤና ነው። በእውነት ነው የምላችሁ፣ ዋና ጤና ነው። እኔ በህይወቴ ለምንም ነገር አልጨነቅም። ለምንም ነገር ምንም አይመስለኝም። እኔ በተለይ ለቁሳቁስ፣ ለእቃ፣ ለምን ለምን በእውነት ምንም ነገር አይመስለኝም። በቃ ለምንም አልጨነቅም ነው የምላችሁ። እና በህይወቴ ለራሴ ብዬ ራሱ ይሄን ቢኖረኝ፣ ይሄን እንትን ይሄን እፈልጋለሁ፣ ይሄን ምንም በቃ የሚያስደስተኝ ነገር የለም። የምሬ ነው የምላችሁ። ወይ እግዚአብሔር አምላክ ሚሊዮነር አድርጎኝ በዚህ ሀገር ነው የምላችሁ፣ በኢትዮጵያ የኢትዮጵያ ብርም አረክሷል። በዚህ ሀገር አሁን ለምሳሌ ሎተሪ ምናምን ቢወጣልን 100,000 ብር ምናምን ሲሉ እኔ 100,000 ብር አልፈልግም እላቸዋለሁ። 100,000 ዶላር ማለት ነው። ከሰጠኝ ፈጣሪ 10 ሚሊዮን ዶላር ወይ 20 ሚሊዮን ዶላር ምናምን ማለት ነው። ከዛ ኢትዮጵያ ሄዳችሁ የሆነ ነገር ታደርጉበታላችሁ። በቃ የሆነ ነገር በቃ ሰውን የሚቀይር ነገር፣ ሰውን በቃ ውስጣችሁ ደስ የሚላችሁ ነገር አላል። የሁላችን ውስጣችን የሚያስደስተን የተለያየ ነገር ቢሆንም ግን አንድ ነገር አለ። በአብዛኛው ኢትዮጵያውያኖች አንድ የሚያደርገን ነገር አለ። የሆነ ሰውን የማገዝ፣ ሰውን የመርዳት፣ ሰውን እንትን የማለት ነገር አለ እና ውስጣችን የሚያስደስተን ነገር እናድርግ። የራስ ምታቱ እንደነገርኳችሁ በጣም ያስጠላል። በጣም በጣም። ፀጉሬን ቢያንስ እንትኔን ቆዳዬን ድክም ቢለኝም በቀን አንዴ ማሳጅ አደርገዋለሁ። በቃ እንደዚህ ቁጭ ብዬ ማሳጅ አደርገዋለሁ። ክፍሉ ያው ይሄኛው ክፍል ቴሌቪዥን አለው። ይሄኛው እኔ የምተኛበት ክፍል ቴሌቪዥን አለው። Netflix ምናምን ስላለው movie አያለው። YouTube ከፍቼ ዩቲዩባችሁን ሁላችሁ የምትለቁትን አያለው። ያው comment ባሰጥም ስልክ በአብዛኛው ስልክ ስንጠቀም ራስ ምታት፣ ስልክ ራስ ምታት ይጨምራል። በነገራችን ላይ ስልካችሁን ብዙ አትጠቀሙ። በአብዛኛው እኔ ቪዲዮ ማየው፣ በተለይ ዩቲዩብ ቪዲዮ ማየው በቴሌቪዥን ነው። ምክንያቱም ስልክ ላይ ብዙ ስልክ ላይ ካየሁኝ ራሴን ነው የሚያመኝ። ስልክ ራስ ያሳምማል። ስለዚህ ስልክ free ሰዓት፣ እውነቴን ነው የምላችሁ፣ ስልክ free ሰዓት ለራሳችሁ ይኖራችሁ፣ ከስልክ ነፃ። ከዛ ምን ያህል እረፍት እንደሚሰማችሁ ታያላችሁ። ለምን አንድ ሰዓት አይሆንም? ስልካችሁን እርሱት። በቃ ለአንድ ሰዓት እስቲ ቴሌቪዥን የሆነ ነገር ጥሩ ነገር ምናምን እዩ እና በተለይ በእንደዚህ አይነት ነገር ስትሆኑ እራሳችሁን relax አድርጉ። የሚያስደስታችሁን ነገር እዩ። ይሄን እዩ ይሄን እዩ አልላችሁ። ሁላችንም የሚያስደስተን ነገር አለ። ሙዚቃ የምትወዱ አላችሁ፣ ሙዚቃ መስማት ትችላላችሁ። መዝሙር የምትወዱ አላችሁ፣ መዝሙር። ሙስሊም እህቶች ወንድሞች ያላችሁ ለእናንተም የምትወዱትን ውስጣችሁ ደስ የሚላችሁን ነገር ሁላችሁ ራሳችሁን ዘና የሚያደርግ movie የምትወዱ ከሆነ ፊልም ማየት ትችላላችሁ። እንደገና የተለያዩ የኢትዮጵያ አስቂኝ ድራማዎች አሉ። የፈለጋችሁትን ብቻ አይምሯችሁን ትንሽ ዘና የሚያደርግ ነገር። በዛ ላይ ደግሞ መጽሐፍ ቅዱስ ማንበብ ትችላላችሁ። ቁርአን፣ ያው ሙስሊም ወንድም እህቶቼ የሆነ ነገር ስታነቡ relax ትሆናላችሁ። ይሄ ራስ ምታቱም ይሄዳል ማለት ነው። ስለዚህ እንደዛ እያደረኩ ነው። እኔም movie ም እያየው ነው፣ እያነበብኩ ነው። ውሃ ምናምን በደንብ እየጠጣው ነው። ውሃ ማአት ማአት ነው የምጠጣው። ጁሶች ምናምን በደንብ እየጠጣው ነው። ምግብ ብቻ ነው ክስ ወፈርሽ ወፈርሽ ስትሉኝ ይኸው በቃ ይኸው ዜሮ ዜሮ ገብቻለሁ። ችግሩ እኔ ማለት ነው ዛሬ ከተሻለኝ አሁን ከነገ ወዲያ ምናምን በቃ ቢያንስ በሳምንት ውስጥ ደግሞ ፊቴ እቺ ድንቡሼ፣ ያው አንዳንዶቻችሁ ድንቡሼ ስለምትሉኝ ድንቡሼ እሆንላችኋለሁ መልሼ ማለት ነው። አንዳንዴ ደግሞ ይኸው በአንዴ አሁን አልኩ፣ በአንዴ ውልቅ አልኩ።
ስለዚህ የኔ ሰውነት አንዳንዴ ሞኝ ነው እውነት፣ ወዲያው በቶሎ ከሳለው በቶሎ ወፍራለሁ ማለት ነው። ስለዚህ የ cough ወይም ደግሞ የጉንፋን የሳል መድኃኒቶችን እየወሰድኩኝ ነው። ይሄ ሽሮፑ ማለት ነው። ሽሮፑን እሱን እየወሰድኩኝ ነው። ሌላ ነገር ብዙ አልወስድም ምንም ነገር ማለት ነው። ያው መድኃኒት ስለሌለው ይሄ ነገር። እንግዲህ ዛሬ ስንተኛ ቀኔ ነው መሰላችሁ? ከስራ እሁድ ነው የወጣሁት። እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ 4 ቀን፣ ከ6 ቀን በኋላ ወደ ስራ እመለሳለሁ። 10 ቀን ሰጥተውኛል ማለት ነው። ያው ይሄም ለእኔ ትንሽ እረፍት ነው ማለት ነው። ስለዚህ አላብዛባችሁ። እንግዲህ እግዚአብሔር ፍቃዱ ከሆነ ከነገ ወዲያ ምናምን እንገናኛለን ተመልሰን፣ አልጠፋም። ወይም ደግሞ ስራ እስከምገባ ድረስ በ live ላይ እንቀውጠዋለን። Live እገባለሁ። አንዳንድ ጊዜ ሲደብረኝ በቃ live ገባና እናወራለን። በጣም አመሰግናለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። መስኪ ጠፋሽ ያላችሁ ለምትጽፉልኝ ሁሉ እግዚአብሔር አምላክ ያስታውሳችሁ። ድምፄ ካልተሰማ በጣም ይቅርታ አድርጉልኝ። እንግዲህ እንገናኛለን። እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ። እውነቴን ነው የምላችሁ። ዋናው ጤና ነው። ጤናችሁን ይስጣችሁ። ሌላ ነገር አላችሁ። ጤና ነው። ጤናችሁን ይስጣችሁ። ቤተሰቦቻችሁን እግዚአብሔር ይጠብቅላችሁ። ኢትዮጵያ ሀገራችን እግዚአብሔር ይጠብቅልን። ክፏቸውን አያሰማን። በዘር፣ በቀለም፣ በምን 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 አይምሯችንን የሞላ ነው በሙሉ ሰው በሰውነቱ እንድናከብር እግዚአብሔር አምላክ ይርዳን። በሰውነቱ እንድንወደው፣ ይሄ የእንትን ሀገር ናት፣ የእንትን ሀገር ነው፣ የእንትን ሀገር ናት ሳንባባል እርስ በርሳችን የምንዋደድ። ነገ ነው የምንሞተው። ወደ ሞት እየሄድን ነው እንጂ እየራቅን አይደለም። እድሜያችን 10፣ 20፣ 30፣ 40፣ 50 እያለ ነው እንጂ የሚሆነው ወደኋላ እየተመለስን አይደለም። እመኑኝ በሰልፍ ነው ያለነው። ዛሬ እዚህ ጋር ያለው ሰው ሞቷል። Maybe እኔ እዚህ ጋር ነው ያለሁት። እየሄድን ነው ያለነው። በጣም የሚገርመኝ እኮ እኔ ወደ ሞት እየሄድን ዘረኝነታችን፣ ወደ ሞት እየሄድን ጥላቻ፣ ወደ ሞት እየሄድን ክፋት፣ ወደ ሞት እየሄድን ምቀኝነት ምን ያደርግልናል? ሁላችንም እየሄድን ያለነው ወደ ሞት ነው። ስለዚህ መልካም መልካሙን እያደረግን፣ መልካም መልካሙን እያሰብን መሞት ማለት ነው። ምክንያቱም ምንም ይዘን አንሄድም። ዛሬ ለብርና ለገንዘብ ብለን የምንገለው ሰው ይሞታል። ገደልከው፣ አንተም ነገ ጠዋት ትሞታለህ። የገደልክበትን ብር ይዘኸው አትሄድም። ስለዚህ እርስ በርሳችን እንዋደድ፣ እንፋቀር። ፈጣሪ አምላክ ሰላማችንን ያብዛው። ይሄን ነው የምላችሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ሁኑ። ቻው።